ሰሞኑን ማህበራዊ ሚዲያ ላይ የተለቀቀው ቪዲዮ እዮሃ ሚዲያ ላይ ማለት ነው። አብዛኞቻችሁ አይታችሁታል። እዚህ ጋር የምታዩት ቪዲዮ ማለት ነው። እና ታሪኩ እኛ እናታችንን ከ17 ዓመት በኋላ ለማግኘት በጣም ጓጉተን እና ፈልገን ሄደን ነበረ እና ያው እንዳሰብነው አልሆነም እና ነገሮች ባሰብናቸው መጠን አልነበረም የነበሩት።
ተመስገን ነው እንግዲህ። ያው እነዚህ ልጆች እናታቸውን ተርበው እናታቸውን ተጠምተው በልጅነታቸው አባ እናታችን ማነች እያሉ ሲያስቡ የነበሩ ልጆች ዛሬ ላይ እናታችን ነች ብለው መጥተው የራሳችን ታሪክ ነው ብለው መጥተው እንደዚህ አሸማቃቸው። ብር የላቸውም ብላ ለገንዘብ ለሆድ ብላ የመጣች ሴት እናት ልትሆን አትችልም ሲጀመር። ተመስገን ነው እንግዲህ። ያው እነዚህ ልጆች እናታቸውን ተርበው እናታቸውን ተጠምተው በልጅነታቸው አባ እናታችን ማነች እያሉ ሲያስቡ የነበሩ ልጆች ዛሬ ላይ እናታችን ነች ብለው መጥተው የራሳችን ታሪክ ነው ብለው መጥተው እንደዚህ አሸማቃቸው። ብር የላቸውም ብላ ለገንዘብ ለሆድ ብላ የመጣች ሴት እናት ልትሆን አትችልም ሲጀመር። እነዚህ ልጆች አሁን ቲክቶክ ከፍተዋል። ብሩክ አብርሃም ይባላል። በቃ እዛ እየገባችሁ እንደገና ደግሞ promotion ማሰራት የምትፈልጉ ሰዎች ማስታወቂያ እንዲሰሩላችሁ ይህን ሁሉ ተባብራችሁ እነዚህ ልጆች ገንዘብ አይደል የተፈለገው፣ YouTuber ለመሆን አይደል የተፈለገው፣ YouTuber የሆነ ሰውን አለ ሄዶ ተንጠልጥላ ልጆቼ ናችሁ ብላ የሰው ቤተሰብ ያሸማቀቀች ሴትዮ አይደለች። ስለዚህ እነዚህ ልጆች እኮ ወይ ቦርኮ ቢሆኑና ብታገኛቸውማ ወይኔ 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 ያስብላል። ቦርኮ ሆነው ወይ መንገድ ላይ ወድቀው ሱሰኛ ሆነው አጫሽ ሆነው የወደቁ ልጆች ቢሆኑማ በስመ አብ በስመ አብ። ግን አባት በቃ በእንትን እንዴት እንዳሳደጋቸው በአያት እንዴት አድርገው ነው ያደጉት። እነዚህ ስብዕናቸው፣ ትዕግስታቸው፣ አስተዋጽኦ፣ አስተያየታቸው፣ አመለካከታቸው እሷ እኮ የራሷን ፎቶ እንኳን ልታምን ያልቻለች ሴት ነች እኮ። እለዋወጣለሁ አለች። እለዋወጣለሁ እንዴ ይሄኛው ላይ ተኸኝ ይሄኛው ላይ ሌላ ነኝ እስክትል ድረስ ማለት ነው። ታዲያ ልጆቹ ሳይደነቁ ይታለፋል? እንደውም እነሱ ትዕግስተኛ ናቸው። እኔ ብሆን ደግሜ ላይሽ አልፈልግም ብዬ ነው ጥያት መውጣው የነበረው። እሷ ፊቴ ይቀያየራል እንዴ እንዴት ነው የሚሆነው? ፊቴ ይቀያየራል። አሁን እዚህ ጋር አሁን እዚህ ጋር ሌላ horror ነሽ። እነዚህ ልጆች እኮ 17 ዓመት ያለ እናት ኖረዋል። አይደል እንኳን ከዚህ በኋላ ልጆቼ ናቸው ብላሽ ብትቀበይም ባትቀበይም ምንም የሚመጣ ነገር የለም ማለት ነው። ግን ቅስማቸውን ሰበርሽ፣ ቅስማቸውን ሰበርሽ። ቅስማቸው ደግሞ ተሰብሮ አይቀርም። ነገ ትልቅ ደረጃ ደርሰው ካሰብሽው ቤት የበለጠ ተሽለው ተገኝተው ነገ የምታለቅሽ እናት ትሆኛለሽ። ምንድን ነው እበትም ልጅ ይወልዳል የሚባለው ምንድን ነው? ብቻ እንደዚህ አይነት ተረት አለ። ስለዚህ ምንም የሚያስጨንቅ ነገር የለም ማለት ነው። እንደውም አንቺ ብታሳድጊያቸው እንደዚህ አይነት ስነ ምግባር አያገኙም ነበር። በጣም በሚያሳዝን ሁኔታ ማለት ነው። ብቻ እንኳን አይደለም ፊትሽ ባህሪሽም የሚቀያየር ሴትዮ ነሽ። እግዚአብሔር ይመስገን እንደነዚህ አይነት ወጣቶች ሌላውን የሚያስተምሩ ሌላውን የሚገቱ ወጣቶች ስለሆኑ ሁሉም ሰው ተረባርቦ ነገ እነዚህ ልጆች ትልቅ ደረጃ ደርሰው ከእግዚአብሔር ጋር እንድናያቸው እንፈልጋለን። ተመስገን ነው እንግዲህ። ያው እነዚህ ልጆች እናታቸውን ተርበው እናታቸውን ተጠምተው በልጅነታቸው አባ እናታችን ማነች እያሉ ሲያስቡ የነበሩ ልጆች ዛሬ ላይ እናታችን ነች ብለው መጥተው የራሳችን ታሪክ ነው ብለው መጥተው እንደዚህ አሸማቃቸው። ብር የላቸውም ብላ ለገንዘብ ለሆድ ብላ የመጣች ሴት እናት ልትሆን አትችልም ሲጀመር። እነዚህ ልጆች አሁን ቲክቶክ ከፍተዋል። ብሩክ አብርሃም ይባላል። በቃ እዛ እየገባችሁ እንደገና ደግሞ promotion ማሰራት የምትፈልጉ ሰዎች ማስታወቂያ እንዲሰሩላችሁ ይህን ሁሉ ተባብራችሁ እነዚህ ልጆች ገንዘብ አይደል የተፈለገው፣ YouTuber ለመሆን አይደል የተፈለገው፣ YouTuber የሆነ ሰውን አለ ሄዶ ተንጠልጥላ ልጆቼ ናችሁ ብላ የሰው ቤተሰብ ያሸማቀቀች ሴትዮ አይደለች። ስለዚህ እነዚህ ልጆች እኮ ወይ ቦርኮ ቢሆኑና ብታገኛቸውማ ወይኔ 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 ያስብላል። ቦርኮ ሆነው ወይ መንገድ ላይ ወድቀው ሱሰኛ ሆነው አጫሽ ሆነው የወደቁ ልጆች ቢሆኑማ በስመ አብ በስመ አብ። ግን አባት በቃ በእንትን እንዴት እንዳሳደጋቸው፣ በአያት እንዴት አድርገው ነው ያደጉት። እነዚህ ስብናቸው፣ ትዕግስታቸው፣ አስተዋጽኦ፣ አስተያየታቸው፣ አመለካከታቸው እሷ እኮ የራሷን ፎቶ እንኳን ልታምን ያልቻለች ሴት ነች እኮ። እለዋወጣለሁ አለች። እለዋወጣለሁ እንዴ ይሄኛው ላይ ትኸኝ ይሄኛው ላይ ሌላ ነኝ እስክትል ድረስ ማለት ነው። ታዲያ ልጆቹ ሳይደነቁ ይታለፋል? እንደውም እነሱ ትዕግስተኛ ናቸው። እኔ ብሆን ደግሜ ላይሽ አልፈልግም ብዬ ነው ጥያት መውጣው የነበረው። እሷ ፊቴ ይቀያየራል እንዴ እንዴት ነው የሚሆነው? ፊቴ ይቀያየራል። አሁን እዚህ ጋር አሁን እዚህ ጋር ሌላ horror ነሽ። እነዚህ ልጆች እኮ 17 ዓመት ያለ እናት ኖረዋል። አይደል እንኳን ከዚህ በኋላ ልጆቼ ናቸው ብላሽ ብትቀበይም ባትቀበይም ምንም የሚመጣ ነገር የለም ማለት ነው። ግን ቅስማቸውን ሰበርሽ፣ ቅስማቸውን ሰበርሽ። ቅስማቸው ደግሞ ተሰብሮ አይቀርም። ነገ ትልቅ ደረጃ ደርሰው ካሰብሽው ቤት የበለጠ ተሽለው ተገኝተው ነገ የምታለቅሽ እናት ትሆኛለሽ። ምንድን ነው እበትም ልጅ ይወልዳል የሚባለው ምንድን ነው? ብቻ እንደዚህ አይነት ተረት አለ። ስለዚህ ምንም የሚያስጨንቅ ነገር የለም ማለት ነው። እንደውም አንቺ ብታሳድጊያቸው እንደዚህ አይነት ስነ ምግባር አያገኙም ነበር። በጣም በሚያሳዝን ሁኔታ ማለት ነው። ብቻ እንኳን አይደለም ፊትሽ ባህሪሽም የሚቀያየር ሴትዮ ነሽ። እግዚአብሔር ይመስገን እንደነዚህ አይነት ወጣቶች ሌላውን የሚያስተምሩ ሌላውን የሚገቱ ወጣቶች ስለሆኑ ሁሉም ሰው ተረባርቦ ነገ እነዚህ ልጆች ትልቅ ደረጃ ደርሰው ከእግዚአብሔር ጋር እንድናያቸው እንፈልጋለን። ዲኤንኤም አያስፈልግም። ለምንድን ነው ዲኤንኤ መርመር? ዲኤንኤው ግዴታ የነዛ ቤት ነኝ ልትይ ነው ዲኤንኤ የምትመረመር? እንዳልሆንሽ ታውቂያለሽ። እዛ ቤት ጥልቅ ልትይ ያሰብሽ እንዴ ልትሆኝም አትችይም። ለአንቺ ዲኤንኤ እንትን ማለትም አያስፈልግም። በቃ ልብሽ ያውቀዋል። ተቀየረብኝ፣ ብሩክማ ተቀየረብኝ ነው ያልሽው እኮ ጭራሽ። እንዴት ነው የማይቀየረው? ትተሽው በሄድሽው ልክ ነው። አባት ምንድን ነው ያለችው? ልጆች እያሉ ዩቱብ ነበራቸው አልሽ። በጣም ያሳዝናል። በጣም ያሳዝናል።
ስለ ልጅ